በአሁኑ ጊዜ የ12ኛ ክፍል ተማሪ፣ ዩኒቨርሲቲ ተማሪ መሆን ከመቼውም ጊዜ በላይ ከባድ ይመስለኛል። Mentally ready ያልሆኑ ልጆች ገና በ18 ዓመታቸው ከትምህርት ገበታ ይወገዳሉ። 5 ዓመት ሙሉ ዩኒቨርሲቲ የተማረ ሰው exit exam ላይ ወድቆ ቀጣይ step ምን መሆን እንዳለበት ግራ ይጋባል። እና አስታውሳለሁ ለእኔ ትልቁ problem የነበረው 12ኛ ክፍል እያለሁ ግቢ ገብቼ ምን አይነት department መምረጥ እንዳለብኝ ያ ነበር በጣም ሲያስጨንቀኝ የነበረው። እና አሁን ላይ ግን ይሄ ሁሉ ተማሪ ሲወድቅ ምን አይነት ጭንቀት ውስጥ ይገቡ ይሆን? ቀጣይ በህይወት ምን ማድረግ እንዳለባቸው ከዚህ በፊት ያላዩት ነገር ነው እና ምን አይነት ግራ መጋባት ውስጥ ይገቡ ይሆን የሚለውን ሳስበው ከልብ ነው touch የሚያደርገኝ። እና እንደ ታላቅ ወንድም አሁን የምነግራችሁን አራት ነገሮች በስነስርዓት ማድረግ ከቻላችሁ I think በህይወት የሆነ direction፣ የሆነ መንገድ ማግኘት ትችላላችሁ ብዬ አስባለሁ። ይሄ እኔ የዛሬ 5 ዓመት፣ 6 ዓመት አንድ ታላቅ ወንድም ኖሮኝ ቢመክረኝ የምመኘው ነገር ነው ዛሬ ለእናንተ share የማደርግላችሁ። ይህንን content ለመስራት ካሰብኩ ቆይቼ ነበር። Actually ከዛሬ ነገ እሰራዋለሁ እያልኩ ነው የቆየሁት እና ዛሬ ግን በተለየ ሁኔታ ወደኋላ ያሳለፍኩት በትምህርት የነበሩት ጊዜዎች በጣም እየታወሱኝ ስለነበረ በቃ ይህን ፊልም ለማድረግ ትክክለኛ ጊዜ ዛሬ ነው ብዬ ነው ያሰብኩት። Even ሰዓቱ እንኳን አሁን 4 ሰዓት ተኩል አካባቢ ነው። Almost የምተኛበት ሰዓት 30 ደቂቃ ብቻ ነው የቀረው። አዲስ habit adapt ለማድረግ እየሞከርኩ ነው። 5 ሰዓት መተኛት፣ ከዛ ሌሊት 11 ሰዓት መነሳት እና ዛሬ አያልፈኝም ብዬ ነው ይህን content ፊልም እያደረግኩት ያለሁት። የመጀመሪያው በተሻላችሁ መጠን ማንንም blame ላለማድረግ ሞክሩ። I know ትምህርት system ኡ fail አድርጓችሁ ሊሆን ይችላል። ቤተሰብ fail አድርጓችሁ ሊሆን ይችላል። ኢኮኖሚው፣ everything ልክ ናችሁ። Logically ምክንያት አላችሁ እነሱን ሰዎች blame የምታደርጓቸው። ግን ያ mindset ምንም serve አያደርጋችሁም። ብዙ teenager ኦች ጋር ሳወራ skill develop መደረግ አለበት፣ መማር አለባችሁ ስል ኮምፒውተር የለኝም፣ ስልክ የለኝም፣ ቤተሰብ እንደዚህ ሊገዛልኝ አይችልም። እነዚህ ነገሮች በሙሉ blame የምታደርጓቸውና ራሳችሁን defend የምታደርጉባቸው ነገሮች መሆን የለባቸውም። ኮምፒውተር የሌለው ሰው፣ ኢንተርኔት የሌለው ሰው ከቤተሰብ or ከጓደኛ or ከሆነ ነገር በሚያገኛት ትንሽዬ ገንዘብ፣ የሆነ የሆነ ቦታ ላይ የሚያወጣትን ገንዘብ ይዞ ኮምፒውተር ቤት ሄዶ መስራት ይችላል። ዩኒቨርሲቲ ላይ ያለ ተማሪ ኮምፒውተር ባይኖረው ላብራቶሪ እያመሸ መስራት ይችላል። ምንጊዜም ስታስቡት ማለት ነው ከእናንተ በላይ መጥፎ situation ውስጥ ገብቶ የተሻሉ ነገሮችን ማምጣት የቻለ ሰው አለ። ዩኒቨርሲቲ ተማሪ እያለን programming ስንማር የገጠር ተማሪዎች ነበሩና እኛ ኮምፒውተር ተገዝቶልን ገብተን ፕሮግራም ለማድረግ ስንጣጣር እነሱ በእስክሪብቶና በወረቀት ነበር programming ን solve ያደረጉ የነበረው። Imagine ጽፋችሁት output ኡን የሚያመጣላችሁ ኮምፒውተር እኛ እያለን እነሱ ግን output ኡን የሚያመጣላቸው device ሳይኖር በእስክሪብቶና በወረቀት programming ን ጽፈው በልጠውናል። ራሳችሁን በተቻለ መጠን ከ excuse ኦች፣ ከምታቀርቧቸው ምክንያቶች detach ለማድረግ ሞክሩ። የሚሻላችሁ ይሄ mindset ነው። ያለሁበት ሁኔታ ይሄ ነው። እንዴት ነው ልቀይረው የምችለው? ቀጣይ step ምን ሊሆን ይችላል? I know ግራ መጋባት ነው። ቀጣዩ step ኣችሁ ጨለማ ሊሆንባችሁ ይችላል። ምንም ላይታወቃችሁ ይችላል። አይምሯችሁ ብዙ ቦታ ላይ መሄድ ይሞክራል፣ ግን ምንም አይነት መልስ ላታገኙ ትችላላችሁ። ጥሩ፣ እሱ ነው የመጀመሪያው step። እሱ ነው የመጀመሪያው እርምጃ የሚሆነው። ምክንያቱም ብዙ ሰው even አልጠየቀም ቀጣዩ step ኡ ምን እንደሆነ። የሆነ ሰው አምጥቶ ገንዘብ እስኪሰጠው፣ ቢዝነስ እስኪያስጀምረው፣ የሆነ ዲግሪ ተማር ብሎ መንገድ እስኪያሳየው ነው የሚጠብቀው። Good for you። ግራ መጋባታችሁ ጥሩ ነው። እንዴት እንደሆነ ሁለተኛው ምክሬ ላይ ልንገራችሁ። ብዙ teenager ኦችን፣ ወጣቶችን እመለከታለሁኝ። Option ከመብዛቱ የተነሳ አንዱ መጥቶ ይህን ስሩ፣ ይሄን develop ብታደረጉ፣ ይሄንን coin ብትገዙ፣ ያ ያ ነገር በጣም confused ሲያደርጋቸው አራት አምስት ነገር በአንድ ጊዜ ሲሞክሩ አያለሁኝ። እና መሬት ላይ ያለው እውነታ ምን መሰላችሁ? እጃችሁ ላይ አንድ valuable ነገር፣ ጠቃሚ ነገር ካለ እሱ ከእናንተ የማይነጠቅ ከሆነ ነው ረጅም ጊዜ ገንዘብ እየተከፈላችሁ የምትቀጥሉት። አንድ ነገር ላይ ጥሩ ከሆናችሁ፣ አንድ skill develop ካደረጋችሁ፣ ከዋረን ቡፌት በጣም የምወደው ነገር ስለሆነ ነው። አንድ ነገር ላይ ጥሩ ከሆናችሁ ያንን ከእናንተ ማንም አይነጥቀውም፣ ይዛችሁ ትሞታላችሁ። እሱ ነገር እጃችሁ ላይ እስካለ ድረስ በባትሪ ተፈልጋችሁ ነው ስራ የሚሰጣችሁ። ስራዎች ናቸው ወደ እናንተ የሚመጡት እንጂ እናንተ ስራ ወደ መፈለግ አትሄዱም። So ይህንን ጊዜ እጃችሁ ላይ ያለውን time እና energy ወደ ገንዘብነት ለመቀየር የምትታገሉበት ወቅት ነው የሚሆነው። I know እንደዚህ ስል vague ሊመስል ይችላል። ምንድን ነው የምትለው? ምን ላይ ጎበዝ ልሁን? ምንድን ነው ሄጄ መማርስ ያለብኝ? I know እንደዛ ግራ መጋባት ውስጥ እንደምትገቡ፣ ግን ይሄንን ጥያቄ ለመመለስ እና የሆነ ነገር ላይ ጥሩ ለመሆን ሶስት shortcut ኦች ልንገራችሁ። የመጀመሪያው ነገር በልጅነታችን ታስታውሱ ከሆነ ስታድጉ ምንድነው መሆን የምትፈልጉት ተብለን እንጠየቅ ነበረ። እሱን ጥያቄ አሁን ራሳችሁን ድገሙት። አሁን ካለሁበት እድሜ ሳድግ ማንን ነው መሆን የምፈልገው? ምንድን ነው መምሰል የምፈልገው? ማን ነው inspire የሚያደርገኝ? የማን journey ነው በጣም እኔን የሚያነቃቃኝ? ከሀገር ውስጥም ከውጭም ሊሆን ይችላል። እነዛ ሰዎች ለይታችሁ ጻፏቸው። ለምን መሰላችሁ? ውጮችን አስተውላችሁ ከሆነ mentor ነበር፣ በ17 ዓመቴ business advisor ነበር ሲሉ እንሰማለን አይደል? የሚያስቀና ነገር ነው። እኛ ሀገር ያ የለም። ስለዚህ ያለን አማራጭ የሆኑ hero ዎችን ፈልገን የእነሱን journey breakdown ማድረግ ነው። ያንን ሰውዬ ታሪኩን በደንብ አዳምጣችሁ breakdown ስታደርጉት ከአራት ከአምስት ተመሳሳይ ሰዎች በኋላ የሆነ የህይወት pattern ታገኛላችሁ ከእናንተ ጋር የሚመሳሰል። እባካችሁ ይህን ነገር ዝም ብላችሁ አትለፉ። የምሬን literally shortcut ነው።
Literally። ምክንያቱም እናንተ ካላችሁበት situation የባሰ ነገር ውስጥ ገብቶ የተሻለ ነገር ይዞ የወጣ ሰው ምንጊዜም አለ እና ይሄ አንዱ shortcut ነው። ሁለተኛው ምንም ነገር ለመማር ስትሞክሩ አዲስ የሆነ ሰው ነግሯችሁ ይህን ተማሩ፣ ዮናስ መጥቶ ይህን skill develop አድርጉ፣ እዚህ ቦታ free ነገር ታገኛላችሁ እያለ ሲነግራችሁ በተቻለ መጠን confused ላለመሆንና በአራት በአምስት ነገሮች ግራ ለመጋባት ሞክሩ። እመኑኝ፣ ታላቅ ወንድማችሁ ነኝ። የያዛችሁት ነገር ይሰራል። Just stick to it ማለት ትንሽ ትንሽ push ማድረግ ነው የሚጠበቅባችሁ። አንድ ወር የማይሞላው story ልንገራችሁ። የ18 የ19 የማይሞላው ልጅ ነው YouTube ላይ post ያደረግኩትን thumbnail ተመለከተና አይ ይሄ ጥሩ አይደለም እንደዚህ አድርገው ብሎ አሻሽሎ ሰርቶ ላከልኝ። በጣም ነበር የወደድኩት። ልጠቀሙ አልኩ፣ ተጠቀሙ አለኝ። Thumbnail ኡን upgrade አደረግኩት። ከዛ በኋላ thank you ብዬ ጽፍለት ለስራ open ነኝ አለኝ። ቀጠርነው። አሁን ላይ ካሉን thumbnail designer ኦች መካከል አንዱ እሱ ነው። በዋነኝነት YouTube channel ኡ ላይ ይሰራል። የምነግራችሁ ታሪክ ቀላል አይደለም። አንድ skill develop አድርጋችሁ ግራ እንዲህ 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 ሳትሉ አንዱ ላይ focus አድርጋችሁ መቀጠል ከቻላችሁ የዛኔ ነው fruit ኡ ማግኘት የምትችሉት። ብዙዎቻችሁ በዛ የሆነ ሰው ሲነግራችሁ በአንድ ንፋስ መሄድ፣ ሌላኛው ደግሞ መጥቶ እንደዚህ አይነት income አለ በዚህ በኩል ደግሞ ሄዱ ሲላችሁ ወደዛኛው direction። ትልቁ problem የ generation ኑ ብዬ የማስበው ያለን too much option እጃችን ላይ ስላለ የትኛው መምረጥ እንዳለብን ግራ መጋባት ነው። እና አንድ skill ላይ ከዚህ በኋላ 2 ዓመት 3 ዓመት ጠንክራችሁ ብትሰሩ እናንተን የሚያክል እዛ ቦታ ላይ ለማግኘት እስኪከብድ ድረስ፣ ማንም ሰው ignore እስካያደርጋችሁ ድረስ እዛ ሙያ ላይ ተፈላጊ መሆናችሁ የማይቀር ነው። ሶስተኛው shortcut የሚሆነው as soon as possible ለሰዎች መስጠት የምችለው መሸጥ የምችለው ነገር እጄ ላይ አለ ብላችሁ ስታስቡ፣ ያ ማለት ከ YouTube ቪዲዮዎች ራሳችሁን እያስተማራችሁ፣ ኮምፒውተር ከሌላችሁ ኮምፒውተር ቤት እየሄዳችሁ በሰዓት የተከራያችሁ፣ ምክንያቱም ያን ያህል expensive አይደለም። ኢንተርኔት ከሌላችሁ እንዲሁ በተመሳሳይ ኢንተርኔት፣ ስልክ ካላችሁ በስልካችሁ ጀምራችሁ ሊሆን ይችላል። ለሆኑ ሰዎች ግን ይህን service ሽጬ ገንዘብ ሊከፈለኝ ይችላል ብላችሁ ስታስቡ የዛኔውኑ ቶሎ ብላችሁ ሰዓታችሁንና energy ያችሁን በነፃ ለመሸጥ ሞክሩ። ቅድም approach እንዳደርኩላችሁ ነው። የሆነን ሰው አይታችሁት እናንተ ስራውን ማሻሻል የምትችሉ ከሆነ ሄዶ መጻፍ ነው። Bro፣ የምትሰራው website ጥሩ ነው፣ ወይም company ም ከሆነ website ኣችሁ ጥሩ ነው፣ በዚህ በዚህ መልኩ ደግሞ adjust ብታደርጉት አሪፍ ነው ብላችሁ sample ሰርታችሁ ላኩላቸው። ይሄንን 100 ጊዜ ካደረጋችሁት 10 interested የሆነ ሰው አታጡም። አንድ እሺ ብሎ ስራችሁን ሊቀበላችሁ የሚችል ሰው አታጡም። አሁን ያልኳችሁ በጣም common የሆነ የ sales concept ነው። 100 ስልክ ይደወላል፣ ከ100 10ሩ interested ይሆናል፣ ከ10ሩ አንዱ ሰው ይገዛል። So የትኛውን skill develop ላድርግ፣ ምን ብማር ነው ለእኔ የተሻለው ካላችሁኝ እዚህ ጋር አንድ ቪዲዮ አስቀምጥላችኋለሁ። አሁን market ኡ ላይ ከፍተኛ ተፈላጊነት አላቸው ብዬ የማስባቸው ስራዎች review አድርጊያችኋለሁ። እነዚህን either እኔ ሰርቻችኋለሁ፣ ካልሆነ በዙሪያ ያሉ ሰዎች ሰርተው ስኬታማ ሆነውባቸዋል ብዬ የማምናቸውን ነው feature ያደርጉላችሁ። So የእኔ መልእክት ምንድን ነው? አንዱ ነገር መርጣችሁ stick to it፣ እዛ ነገር ላይ በደንብ ጎበዝ ሁኑ። የዛኔ ማንም ሰው ignore አያደርጋችሁ። ሶስተኛው በጓደኞቻችሁ መካከል ያ boring የሆነው ልጅ የለም፣ ሁልጊዜ በቃ አይ እኔ ልሄድ፣ በቃ አይ እኔ እንደዚህ ነገር አለብኝ እያለ ሁልጊዜ የተገነጠለ የሚሄደው፣ ውስጡ በቃ የሆነ አለመረጋጋት አለ። ረጅም ሰዓት አብሯችሁ chill ማድረግ አይችልም። Yes፣ እሱን ሰው ለመሆን ሞክሩ። Trust me፣ የሚሻላችሁ እሱ ነው። አስታውሳለሁ የዛሬ 4-5 ዓመት አካባቢ ዩኒቨርሲቲ ላይ በጣም suffer የማደርግበት በጣም የምጨነቅበት feeling ነበረ። ከሰዎች ጋር እኮ ነኝ፣ ጥሩ ጊዜ እያሳለፍን እኮ ነው፣ ግን እዛ ቦታ ላይ መሆን እንደማይገባኝ ነበር ውስጤ የሚያምነው እና ይሄ feeling በቃ crippling ነው። እዛ ቦታ ላይ ሆኜ enjoy አላደረገውም። ከወጣሁ በኋላ የት መሄድ እንዳለብኝ አላውቅም። ረጅም ሰዓት ቤት ተቀምጬ ምንድነው መስራት ያለብኝ? ምንድነው ማድረግ ያለብኝ? ለምንድነው እነሱ ጋር ደስተኛ ያልሆንኩት? ለምንድነው እዛ ቦታ ላይ ስሆን outsider ነት የሚሰማኝ? በጣም በጣም struggle አድርጌበታለሁ እና አሁን probably ወደኋላ መለስ ብዬ ሳየው ይሄ ሁሉ ነገር መጥቶ የዛኔ delusional የሆንኩባቸው ነገሮች በሙሉ አሁን መሬት ይዘው ስመለከታቸው ለእኔ serve ያደረገኝ የዛኔ ያሳለፍኩት trauma ነው። የዛኔ ብቻዬን ሆኜ በባዶ ቤት ውስጥ ምን ማድረግ እንዳለብኝ ሳላቅ ዝም ብዬ ስወዛገብ ኢንተርኔት search ሳደርግ because እዛ ጋር ሰዎች hang out እያደረጉ ነው፣ እኔ ግን እዚህ ጋር የሆነ ነገር figure out ለማድረግ እየሞከርኩ ነው። ጓደኞቼ መሀል እኔ ነኝ ሁልጊዜ ምንድነው ለመሆን እያሰባችሁ ያለሽው? ምንድነው ቀጣይ ዓመት የ5 ዓመት ፕላናችሁ ምንድን ነው? ሁልጊዜ ያን የሚጠይቀው ሰው ነበርኩኝ። Boring የሚል ስም ነበረኝ። ከሆነ ጊዜ በኋላ በቃ አይ እሱ የሆነ አለመረጋጋት አለ ውስጡ፣ አዎ እሱ አይመቸውም። ያ ነገር እኔ serve አድርጎኛል። So የትኛውም circle ውስጥ ብትገቡ፣ ያላችሁም የጓደኛ circle ውስጥ ሊሆን ይችላል። Be the boring guy፣ በቃ ያ ሁልጊዜ የተሻለ ነገር የሚፈልገው ባለው ነገር settle የማያደርገው ልጅ፣ እሱን ለመሆን ሞክሩ። ሌላው እኔም personally ጠቅሞኛል ብዬ የማስበው ነገር የምታዳምጧትን information የምታዩትን ነገር በሙሉ እንዲሁ በባዶ አትውሰዱት። የምሬን ነው። ዙሪያችን በሙሉ የተከበበው በ opportunity እና ሁልጊዜ መረጃ በሚሰጡ ነገሮች ነው እና አይምሯችሁ active ከሆነ፣ የሆነ ነገር ለማየት የሆነ opportunity እየፈለጋችሁ ከሆነ፣ እየተራባችሁ ከሆነ የምታዩቸው አንዳንድ ነገሮች ለእናንተ clue ነው የሚሰጧችሁ። አስታውሳለሁ የዛኔ ውስጤ የነበረው ነገር በቃ በጣም ሲያስጨንቀኝ ምን ማድረግ እንዳለብኝ ሳላቅ ሁሌ class ም ስሄድ ከ class ም ስወጣ ምሳም ስበላ የማስበው ነገር እንዴት ነው የሆነች ነገር fix የማደርገው? እንዴት ነው ወደሆነ ነገር move ማድረግ የምችለው? ያለሁበት ቦታ ላይ በቃ stuck አድርጌያለሁ። የሆነ የታጠረ ህይወት ውስጥ ነው ያለሁት። እንዴት ነው አዲስ ነገር አግኝቼ exercise ላደርግ የምችለው ነበር እና የማያቸው ነገሮች በሙሉ inspire ያደርጉኛል። የሆነ ቦታ ስገባ ተማሪዎች ፕሮግራም እያደረጉ ስመለከት okay፣ ምን ያህል ጊዜ ነው የፈጀባችሁ ለመማር? አሁን ምን እየሰራችሁ ነው? በጣም ነበር curious የምሆነው እና ያ curiosity ነው ከሆነ ጊዜ በኋላ አዲስ idea አይምሮ ውስጥ ሲመጣ እንዴት implement ላደርገው እንደምችለው ቶሎ opportunity ዎችን እንድመለከት የሚያደርገኝ። እና ዝም ብሎ በህይወት የሚጓዝ፣ እዚህ ቦታ እንሂድ ሲባል ዝም ብሎ ብድግ ብሎ እዛ ቦታ እንሂድ፣ እንዲህ እናድርግ ሲባል እንዲህ የሚያደርግ ወይ ደግሞ ራሴ የሆነ ጓደኞችን ጎትቼ የሆነ ቦታ ማስገባ አይነት ሰው ነበርኩኝ። ከዛ በኋላ ግን ነገሮችን በጣም በትኩረት ማየት ስጀምር ነው እኔ personal ህይወቴ ተቀይሯል የምለው። እና ከዚህ በኋላ የምታደርጓቸውን አክሽኖች በሙሉ፣ በዙሪያችሁ የሚከናወኑት ነገሮች በተቻለ መጠን conscious ሆኖ ለመመልከት ሞክሩ እንጂ ዝም ብሎ እንደ ወራጅ ውሃ ሰው በቀደደለት ነገር ብቻ አትሂዱ። አራተኛ፣ exercise ማድረግንና spirituality ን ካሁኑ ተለማመዱት። አይምሯችሁ የተረጋጋ situation ላይ ካልሆናችሁ በፍጹም ዝም ሊልላችሁ አይችልም። ረጅም ጊዜ የሰላም ማጣት፣ ረጅም ጊዜ የሆነ ቦታ ላይ stuck አድርጌያለሁ፣ መንቀሳቀስ አለብኝ የሚል feeling አይምሮን cripple አድርጎ ያስቀምጣል። ባለን ነገር satisfied አንሆንም። Because satisfied ልንሆንበት የምንችለው ነገር የለንም። ቀጣይ ምን አይነት step ኦች መሄድ እንዳለብን አናውቅም እና ሁልጊዜ overthink ነው የምናደርገው። አንዳንድ ጊዜ ምሽቶቻችን ቁጭ ብለን ልናሳልፈው እንችላለን። የሆነ movie ከፍተን 3 ሰዓት ሙሉ movie ውን አናየውም፣ አይምሯችን ሌላ ቦታ ሊሄድ ይችላል። እሱ መጥፎ ነገር አይደለም። Embrace አድርጉት፣ መታደል ነው። ያ የሌለው ሰው አለ። ምንም ነገር በህይወቱ ሳይከናወን 2 ሰዓት ላይ እንቅልፍ የሚወስደው ሰው አለ። ጠዋት 2 ሰዓት ይነቃል ተመልሶ። ማለት you should be glad እንደዚህ አይነት ሰው ባለመሆናችሁ፣ overthink በማድረጋችሁ። ግን ያ ነገር in long run አይምሮን damage ሊያደርገው ይችላል። ስለዚህ ራሳችሁን የምታረጋጉትና ወደ ጥሩ መንገድ lead ልታደርጉት የምትችሉት ሰውነታችንን too much pressure ውስጥ በማስገባት ነው። እሱም ደግሞ በ exercise። More exercise ባደረግን ቁጥር more ሰውነታችን stress መቋቋም ሲችል አይምሯችንም strong እየሆነ ይመጣል። ዋናው ከሱም በላይ ደግሞ ትልቁ solution spirituality ነው። የምሬን ነው የምላችሁ። እኔ በህይወት የመጣሁት ለሚለው journey፣ ምክንያቱም አንዳንዴ ሳስበው የነበርኩበትን ነገር ሳስታውስና አሁን ያለኝን ነገር እግዚአብሔር ያስቀመጠብኝን ቦታ ሳስበው ጭራሹም አንዱም ነገር በእኔ አቅም የተሰራ ነገር አይደለም። ማለት አንዱንም ነገር ፕላን አላደረግኩትም። ሁልጊዜ በቃ የኔ ቀጣዩ step ላይ ነበረ ጭንቀት የነበረው። በቃ እምነትን ጨምርልኝ፣ እምነትን ጨምርልኝ፣ እምነትን ጨምርልኝ፣ ቀጣዩን ነገር አደርጋታለሁ። እና ምንም ግራ እንኳን መጋባት ውስጥ ብትሆኑ ቀጣዩን step ኣችሁን ጸሎት አድርጋችሁበት ለመንፈሳዊነት ቀርባችሁ ካደረጋችሁ አይምሯችሁም ሰላም ያገኛል። እናንተ ከሄዳችሁበት step አራት አምስት እጥፍ ነው የምታገኙ። I know አሁን ላይ እንደዚህ ብዬ ስነግራችሁ የማይጨበጥ ነገር ሊመስላችሁ ይችላል፣ ከእውነታ የራቀ ሊመስላችሁ ይችላል። ግን የሚጀምረው አንዷን ነገር exercise በማድረግ ነው። ነገ ጠዋት ዝም ብላችሁ እስኪ ተስፋ በመቁረጥ አልጋ ላይ ከምታሳልፉት እንደምንም ብላችሁ ማታ ላይ ያስመሻችሁትን habit ተዉትና፣ ፊልማችሁን ተዉት፣ ቲክቶኩን ተዉትና በጊዜ ተኙ። ከዛ ጠዋት ተነሱ። ጠዋት ተነሱና ስልካችሁን አስቀምጣችሁ exercise ለማድረግ ለመሮጥ ሞክሩ። አይምሯችሁ ጊዜ ስጡት እንዲያስብ። ከዛ በዛው በሩጫ መንገድ ላይ ቤተክርስቲያን ትሳለማላችሁ። ሰዎች ጸሎት ሲያደርጉ ትመለከታላችሁ። የተለያየ የህይወት status ላይ ያሉ ሰዎች ለፈጣሪ ቀና ብለው ሲመለከቱ ታያላችሁ። ያ ያ ነገር የሚሰጣችሁ እያንዳንዱ information አይምሯችሁ ውስጥ digest እየተደረገ ይመጣል እና እሱ peace of mind ያመጣል። So በተቻለ መጠን ከቴክኖሎጂ ራሳችሁን ገለል ለማድረግ፣ ለአእምሯችሁ ጊዜ ለመስጠት እና በየቀኑ በየሰዓቱ በየጊዜው የተሻለ ነገር ለመስራት መሞከር፣ አሁን ካላችሁበት አንድ እርምጃ የተሻለ ሰው የተሻለ አቋም ላይ ለመገኘት ከሞከራችሁ እመኑኝ እናንተ ትልቁ ያላችሁ advantage time እና energy ነው። Time እና energy ያችሁን ተጠቅማችሁ የፈለጋችሁትን ነገር achieve ማድረግ ትችላላችሁ። ይሄንን ከልቤ አይቼዋለሁኝ። የ1 ዓመት የ2 ዓመት journey ይሄን ነው የሚመስለው እና እናንተ ላይ ትልቅ ተስፋ ነው ያለኝ። አዲሱ generation መዓት ተአምሮችን እያሳየን ያለው፣ so በርቱልኝ። ምንም ነገር ወደኋላ እንዳያቆማችሁ። አሁን የገባችሁበት situation፣ የትምህርት መውደቅ፣ ከዩኒቨርሲቲ ሲወጡ ግራ መጋባት፣ ይሄ ሁሉ ነገር ለእናንተ እንደ አንድ ምልክት ነው። ይችን ምልክት ወስዳችሁ ቀጣዩን action ከወሰዳችሁ አመት 2 ዓመት እንኳን ብትለፉ still ጊዜ ይኖራችኋል። So በእኔ እምነት እነዚህን አራት ነገሮች መለማመድ ከቻላችሁ አሁን ያላችሁበት ግራ የመጋባት ስሜት፣ ቀጣይ step ምን እንደሆነ አላቅም የሚል ስሜት ህይወታችሁን የምትቀይሩበት turning point ሊሆን ይችላል። የኔ turning point ኮቪድ ነበረ። ረጅም ጊዜ depressed ነበርኩኝ። ያ depression አንዳንድ ነገሮችን እንድሞክርና ህይወቴ እስከ መጨረሻው እንዲቀየር ረድቶኛል እና እናንተም እንደዚህ አይነት advantage ከዚህ አይነት situation ውስጥ ልታወጡ ትችላላችሁ ብዬ አስባለሁኝ። በርቱ። ራሳችሁ ላይ invest አድርጉ። በየቀኑ በየሰዓቱ የተሻለ ሰው ለመሆን ሞክሩ። ልፋታችሁ ላይ እግዚአብሔር ይጨመርበት። የማውቀውን ነገር በሙሉ share ላደረጋችሁ እኔ ምንጊዜም አለሁኝ። ቻው።